السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የሀያትና የኢማም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። እናንተስ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ ወለከል ሐምድ ሁሉም ነገር ሰላም ነው፣ አልሐምዱሊላህ ረቢል ዓለሚን። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ጤንነት፣ አፍያ ሁሉ ሰላም ነው? በያላችሁበት ሰላማችሁ ብዝት ይበልልን ማለት ነው። ምን ጊዜም ቢሆን ኢንሻአላህ ምኞታችን ነው ማለት ነው። ያው አልተጠፋፋንም ብዙም ማለት ነው። ኢንሻአላህ ግን ጠፋንም አልጠፋንም ያው መነፋፈቅ ያለ ነው ቤተሰብ እስከሆነ ድረስ ማለት ነው። ኢንሻአላህ ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ ማለት ነው። የመሰላችሁትን ልታስቡ ትችላላችሁ። እንደመሰላችሁ ግን እንደምታስቡት ግን አይደለም። ሰው በራሱ የሆነ አስተያየት ሊሰጥ ይችላል። በራሱ የሆነ ምክር ሊሰጥ ይችላል ማለት ነው። ራሱን ወክሎ ማለት ነው። ነገር ግን ከእናንተ ጋር ደግሞ የፈለጋችሁትን ማሰብ ትችላላችሁ። የፈለጋችሁትን በ comment ማስቀመጥ ትችላላችሁ። የፈለጋችሁትንም ማለት ትችላላችሁ። ያ መብታችሁ ነው ማለት ነው። እና ዛሬ ያዘንኩበትና የታዘብኩት ነገር አለኝ ማለት ነው። እኔ ለመጀመሪያ ጊዜ እንደዚህ ሳስተውል፣ ምክንያቱም ዛሬ አስተውዬ በእንደዚህ ምክንያት የመጣሁበት ምክንያት ለምን እንደሆነ ታውቃላችሁ? ትልቁን መሳሪያ ስለተነካብን ነው ማለት ነው። ለኛ ምሰሷችንን፣ ለኛ ሁሉ ነገራችንን፣ የሁሉን ነገር ባላው ስለተነካ ለዛ ነው ብቅ ያልኩት ማለት ነው። ልተቹት ትችላላችሁ። ያ እንግዲህ መብታችሁ ነው። ምንም ችግር አይኖርብኝም ማለት ነው። ምክንያቱም በራሴ የምተማመን ሴት ነኝ እንጂ በሌላ ነገር አይደለም። እና እስኪ አላብዛባችሁ። የታዘብኩት ነገር ምንድነው? ወንድማችን ባቡ ቲዮብ ሁላችሁም ታውቁታላችሁ ማለት ነው። የሚያውቀው ይበዛል፣ የማያውቀው ግን የለም ብዬ አላስብም። ምስኪን ልጅ ነው። ጨዋ ቅንስ ልጅ ነው። ማሻአላህ ተባረክ ረህማን ሙአደብ የሆነ ልጅ ነው ማለት ነው። እንደ ማንኛውም YouTuber እንደ ማንኛውም ሰው እንደዚህ ውጣ ግባ የለውም ማለት ነው። በሰው ቪዲዮም የማይሰራ፣ በራሱ ተማምኖ በራሱ confidence የሚሰራ ወንድማችን ነው። ብዙዎቻችን የምናውቀው በ YouTube ቻናሉ ያላስተካከለለት ሰው አይኖርም ብዬ አላስብም። ሀቂቃ ማለት ነው። የጥሩነቱ ጥሩነት ጊዜውን ሰጥቶ ነው ማለት ነው። ተንቅልፉ ላይ የስራ ሰዓት ቢኖረውም በመኝታ ሰዓቱን ግን የመኝታ ሰዓቱን ግን ምጽዋት አድርጎ ነው ለኛ ብዙ ሲጠቅም የነበረው ማለት ነው። ለእኔ ብቻ ስላረገልኝ አይደለም፣ ግን ብዙዎቻችን ለሱ ጥሩነት ይነገር ከተባለ ተነግሮም አይታወቅም ማለት ነው፣ አያልቅም። ስለዚህ እሱ ትዳሩን ፈታ፣ አልሐምዱሊላህ፣ አላህ ወፈቀው፣ አላህ አልተሳካም፣ አላህ ያያቸው። አላህ ይሰጣል ይወስዳል። አዎ ይወስዳል ይሰጣል። ግን ትዳር ውስጥ ከመግባታችን በፊት መስፈርት አለው፣ መስፈርት አለው፣ የትዳር መስፈርት አለው እንጂ ዝም ብሎ ጥልቅ ብሎ የሚወጣበት አይደለም። ሁላችንም ብንሆን ማለት ነው። ትዳር አንድ ሴት ልትፈቀር የምትችለው በድኗም በገንዘቧ በሶስት ነገር ልትፈቀር ትችላለች። ግን የበለጥ ዲናችን የፈቀደው ድኗን የወደድላትን በድኗ ላይ ጠንካራ የሆነችን ሴት ቢያገባ የተመረጠ ነው። ለገንዘቧም ብሎ ቢያገባት የተመረጠ ነው፣ ችግር የለውም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ካዲጃ ለምን እንዳገቧት ሁላችንም እናውቃለን ማለት ነው። እና ሶስት መስፈርት ተቀምጦልን ያ ሁሉ ሆነ። በዛ ላይ ደግሞ ይሆናል ብሎ አላህ ጻፈው። ግን ትዳር ውስጥ ስንገባ ሁላችንም ትዳር ሁላችንም አለን ማለት አይደለም። ግን ብዙዎቻችን የለንም። ያ ግን የሚሆነው ትዳር አንድ ሰው ሲመጣ በ social media ስላደነቃት፣ በ social media መልኳ ስላማረ ብለው ስላማለለችው ስላማለላ አይደለም ትዳር የሚያዘው ማለት ነው። ትዳር መስፈርቱ አሁንም እንዳለ ነው ማለት ነው። እስልምና ያዘዘን ነገር አለ። ሴትም ሆነ ወንድም ሆነ አያዋለሁ ያየኛል፣ ከወደደኝ አህለን ሳህለን። በምንድን ነው የመጣው? አቋሙ ምንድን ነው? ቤተሰቡስ እንዴት ነው? እንዴት ነው አስተዳደጉስ? ሳውዲ አረቢያ እስከመጣ ብዙ ነገር የምናጣራዋለን። በተለይ እኛ ሴቶች ማለት ነው። በተለይ እኛ ሴቶች አሁን አፈንፍነን ነው የምናገባው። ያ ያለ ወንድ ግን ንጹህ አፍቃሪ ከሆነች፣ ንጹህ አፍቃሪ በቃ እንትን ከሆነች እዛ ጋር ይታለላሉ ማለት ነው። በቃ የሚታለሉት ብዙዎቹ የሚታለሉት በቃ ሞኩልህ ኸርኩልህ፣ ሞኩልሽ ሄርኩልህ፣ ዛሬ ሞትልሃለሁ፣ ዛሬ ሄድልሻለሁ። ይሄ ብዙውን ሰው ልቡን አድምቶታል። ያ በትዳር ውስጥ እንጂ ከትዳር ውጭ ሞኩኝ ሄርኩኝ ወላሂ አትሄድም። አንድ ቀን እንደዚህ ሆንኩ ባልካ ሰዓት እንባዋ ድርቅ ብሎ ነው የሚቀረው ማለት ነው። ወይም ዛሬ ሳያገባሽ በኦንላይን ሞኩልሽ ኸርኩልሽ ወይኔ ወይኔ ሲል ያደረ የዋለ በቃ ዛሬ የሆነ ነገር ሁኛለሁ ስትዩ እዛው ላይ ነው እንባው ድርቅ ብሎ የሚቀረው ማለት ነው። ይሄ ነው መጠናናት አለ ማለት ነው። ትዳር ውስጥ ከመግባታችን በፊት መጠናናት እስልምናችን የፈቀደው ነገር አለ። አዲስ እኮ ፈጠራ አይደለም፣ እስልምናችን ፈቅዷል። አልሐምዱሊላህ። ያው እንግዲህ አለም አላለም አላህ ወፈቀው ወፈቃትም ማለት ነው። ያ ምንድነው? አላህ አመነበት፣ ሰጠው፣ ወደደው። እሺ የብዙዎቻችሁ አሁን ጥያቄ የሆነው ባቦ ትናንት አገባ ዛሬ ፈታ። አዎ መፈታት ያለ ነው፣ ሸሪአችንም ያዛል። ምን ችግር አለው? አዲስ ነው እንዴ መፈታት? ምንም አይደለም ማለት ነው። አንድን ሰው ታገቢዋለሽ፣ ካልሆነሽ ፍታይ ማለት ትችያለሽ። ግን መስፈርቱን ጠብቀሽ መሆን አለ። ፍታኝ የምትይበት ነገር እስልምና የፈቀደው መሆን አለበት። እስልምና የከለከለውን ማድረግ የለብንም። ይሄ ክልክል ነው። ነገር ግን ሶላት የማይሰግድ ወንድ በድኑ ላይ ሞዛዛ ሆኖ ሸሻ ሲያጨሽ ሲጃራ ሲገፋ የዋለ ወንድ ጋር አድረሽ ውለሽ ሶላት ታልሰገደ፣ አንድ ሰው ሶላት ታልሰገደ እሱ ባልሽ አይደለም። እሺ ይሄ እስልምናችን ያዛል። እሱስ ትናንት አግብቶ ዛሬ መፍታቱ እኛ ምን አሳወቀን? አልተኳኳኑም፣ ፈታት። አልሐምዱሊላህ። ግን ለምን ፈታ? የሳኡዲ ትዳር ይሄ ነው አላችሁ። የሳኡዲ ትዳር በ15 ቀኑ፣ በ8 ቀኑ፣ በወሩ፣ በአመቱ ብዙዎቻችሁ ተቻችሁት፣ ሞላችሁት። አልሐምዱሊላህ እሱ በሳምንትም ይፍታት በአንድ ቀንም ይፍታት፣ ግን መልሱን መልሶታል። የምቆጭበት እናንተን የሚለኝ ነገር የለም። ቀደር አላህ ነው ያለው። በቃ አንድ አላህ የፈለገውን አረገ። በቃ ቀደር አላህ ብሎ መለሰላችሁ። በቂ ነው ይሄ መልስ ማለት ነው። ሌላ እኮ ነገር አያስፈልገውም። ለምን ያስፈልገዋልስ? ተእስልምናችን ተእስልምና አርካን መካከል አምስተኛው በአላህ በወሰነው ሰዓት በሆነ ነገር ባረገ ሰዓት አምነን ስንቀበል ያ ቀዷ ወልቀደር ይባላል። ያንን እኛ ካላመን እስልምናችን ሙሉ ነው ብለን እናምናለን እንዴ? ትክክል አይደለም። በመጨረሻው ቀን ያላመነ ሰው ሙስሊም ነኝ ብሎ ማውራት የለበትም። ለምን? እስልምናችን አዞናል ማለት ነው። አንድ ነገር በመጣ ሰዓት አላህ ቀደረው፣ አላህ ያለው ሆነ፣ አለቀ። ይሄ ከኛ ይጠበቃል ማለት ነው። ከዛ ደግሞ ይሄን አላህ የማይሶብሪን መሶበርም ያስፈልጋል በሚመጣው በላ ላይ ማለት ነው። እናንተ ግን ትዳርን እንደ ቀላል ነገር አይታችሁታል። ትዳርን ዝም ብሎ አለ አይደል? ልክ ባህር ውስጥ እንደምትዋኙት እንደዛ ነው ያስባችሁት። ትዳር እንደዛ አይደለም። ለእኔ እንደዛ አይደለም። ትዳር ከባድ ነው። ስለዚህ ወንድማችን ትዳሩን ቢፈታ ብዙ የሚያስደንቅ ነገር የለም። ስንቶቻችሁ ናችሁ በውጭ በሽርሙጥና የምትኖሩት? ቢላሂ አለይኩም ማለት ነው። ስንቶቻችሁ ናችሁ ባሎቻችሁ በሸሻ በሲጃራ ሲያጨስ እየዋለ አቅፈሽ የምታድሪው? ስንቶቻችሁ ናችሁ?
ስንቶቻችሁ ናችሁ ባሎቻችሁ ሚስት ሌላ አስቀምጦ እማታውቁ፣ አውቃችሁስ ጸጥ ያላችሁ ማለት ነው? ምንም በቃ በዜና ሲጨማለቁ በሐራም ነገር ሁሉን ነገር በቃ ማንም የሚቀር ነገር የለም። ትልቅም ትንሽም ወንጀል ይሰራል። ያ ሂሳቡ ከአላህ ጋር ነው። ነገር ግን አላህ ስብሃነ ተዓላ በሐላል አገናኛቸው። የሐላል ሚስቱ ነበረች፣ የሐላል ባሏ ነበረ። አላህ አልፈቀደም፣ ተለያዩ። ያለ መለያየት ምንድን ነው መንስኤው ብላችሁ ግን ውስጡን ማወቅ በቃ ምንድን ነው የሳውዲ ትዳር ይሄ ነው። አላህ ስብሃነ ተዓላ የሳውዲ ትዳር ትዳር አይሆንም ብሎ ጽፎ ነበር? አልጻፈም። የትም ኑሪ፣ የትም ሁኚ፣ የትም ሁኚ አጋሪሽ ያለብሽ ርዚቅሽ ያለሽበት ቦታ ሂደሽ ታገቢዋለሽ ወይም ታገባታለህ። ይሄ ምንም ጥርጥር የለውም። አላህ ተጻፈው ዛሬ አሜሪካ ከሆንሽ ጃፓን ሀገር ሂደሽ ልታገቢ ትችያለሽ። ምክንያቱም አላህ የጻፈልሽ ነው። ያ አያገባንም፣ አላህ የጻፈልህ ነው። ግን ፋፊና ባቦንም አላህ ጻፈላቸው ማለት ነው። ቄሮ ነው ቃራ ነገር የምትሉት ደግሞ የራሱ አይገባኝም። እኔ ራሱ ይሄ ቄሮ ቃራ የምትሉት ነገር ማለት ነው። የራሱ መጠራት የለበትም። ቄሮ ስለሆነ እንዴት የሰው ልጅ መቼም ቢሆን አይበላለጥም ማለት ነው። የሰው ልጅ አይበላለጥም፣ ልክ እንደ ማበጠሪያ ጥርስ ነው ብለውናል ረሱል ማለት ነው። የሚበላለጠው ግን በሐሰናት ብቻ ሊሆን ይችላል። እናንተ ግን ቄሬ ናት፣ ቆሮ ናት፣ እንደው እኔማ እንደው ስሙን ራሱ አላውቀውም ማለት ነው። ዘረኝነት ጥንብ ናት። ዘረኝነት ያለበት ሰው፣ ዘረኝነትን ምንጊዜም እንደዚህ የሚቆጥር ሰው ያ ከኛ ከአማኞች አይደለም። ጥንቃቄ ልታደርጉ ይገባችኋል እህቶቼ ማለት ነው። እህቶቼ ናችሁ ብዙ comment የምታበዙት ማለት ነው። ብዙዎቻችሁም ተስፋ የቆረጣችሁ አላችሁ በዚሁ በትዳር ምክንያት ማለት ነው። አዎ ሊቆረጥም ይገባል፣ ግን በአግባቡ ሲሆን ነው። ቄሮ ቄራ የምትሉት ነገር ግን ይሄ delete መሆን አለበት። አምኖበት ፈቅዶ ወዳው ወዷት እኮ ነው የተጋቡት ማለት ነው። እሷነቷን የሚገልጣት ሙእሚን ሴት አማይ ሴት ከሆነች ለሱ በቂው ነው። የትም ሀገር ዜጋ ትሆን አረብም ትሆን አላህ ከጻፈለት ለሱ ማለት ነው። ስለዚህ እኛ በሙስሊሞች ላይ የዘረኝነት ቀለሙ ቢጠፋ ደስ ይለኛል፣ ከኔ ጋር ማለት ነው። ዘረኝነት ጥንብ ናት። ኩራት ያለበት ሰው፣ ይሄ ዘር ካፍ ዝቅ የሚያደርግ ሰው ይሄ ከሙእሚኖች አይደለም። አላህ ልንፈራ ይገባዋል ማለት ነው። ወንድማችን ትናንት አግብቶ ዛሬ መፍታቱ ምንም የሚደንቅ ነገር አይደለም፣ አዲስም ነገር አይደለም። ቢፈታስ መብቱ ነው። ታልሆነችው አላህ የሚከለክላትን ታልተከለከለች፣ አላህ የከለከላትን ታልተከለከለች፣ አላህ የፈቀደ ያለላትን ታልሰራች፣ አዎ መፍታት መብቱ ነው፣ ግድ ነው። እሷ አይደለችም እኮ ሸሪአችን ራሱ እኮ ያወርደዋል ኒካውን ማለት ነው። በምን አትሉኝም መቼም እኮ ይወርዳል ማለት ነው። እሱም ኒካውን ባያወርደው እሱም ይወርዳል ማለት ነው፣ አግባብ ካልሆነ ማለት ነው። ስለዚህ የእሱን ስሜት አትጉዱት ማለት ነው። እሱ እኮ ትዳር ውስጥ ሲገባ በ social media ያወቃችኋትን እንዴት በ social media እቃቃ ጨዋታ ነው እንዴት ትላላችሁ? እና አባትሽ ተጠይቆ ነው እንደዚህ ሀገር አባትሽ መጥቶ ነው እንዴ ወይስ የአባትሽ ቤተሰብ መጥቶ ነው እንዴ ተዘርዘር ተጠይቆ የዳረሽ? ያ አይደለም። ማንኛውም ሰው እንደሚገባ አግብቷል። አዎን አግብቷል። ግን በ social media እንዴት ያገባል በሚልም አይቻለሁ የታዘብኩት ነገር ማለት ነው። ስንቶቻችሁ ናችሁ አንቺ ጅዳ ሳውዲ አረቢያ ውስጥ ሆነሽ እሱ ኢትዮጵያ ሆኖ ገንዘብሽን እየተበላሽ ቁጭ ብለሽ የምታለቅሺ? ስንቶቻችሁ ናችሁ ቤታችሁን በባላችሁ ስም ሰርታችሁ እየተከዳችሁ የምታለቅሱት? ቆይ ይሄ አይታይም እንዴ? ስንቶቻችሁ ናችሁ ሚስቶቻችሁን ኢትዮጵያ ወልዳ ወይም የሆነ ነገር ችግር ገጥሟን ኢትዮጵያ ሄደሽ ዞር በል ብለሽ ሌላውን አግብተህ የምፎረጠጥ የለህም እንዴ? አለህ። ሁሉም በየቤቱ ሁሉም በየሰፈሩ አለ ማለት ነው። ግን አላህ ፈቅዶት ባደረገው በሐላል ነገር ላይ ተገናኝቶ ከዛም ሲፋታ አይ ለምን ባቦ እኮ እውነታውን ባያወጣው ኑሮ ራሱ ለምን ደበክ ብላችሁ ነበር የምትጠይቁት ማለት ነው። ለምን ስትለያዩ አልነገርከንም ነበር የምትሉት ማለት ነው። ግን እሱ መደበቅ ያልፈለገው ነገር ስላለ አወጣው። አዎን አወጣው። ቢያወጣውስ ያውጣው።
ስለዚህ እሷና እሱ ሲጋቡ እኮ ብዙ ወጪ ነው የሚያወጡት ማለት ነው። ትዳር ውስጥ ሲገባ ትዳር እንደምንለው በሶስት ፊደል የምንገልጠው አይደለም። ስንት ነገር ያስፈልገዋል ማለት ነው። ሀቂቃ የሰርጋቸው ስነ ስርዓት በእርግጥ ከኛ ከሙስሊሞች ባይጠበቅም ወጩ ግን ቀውጢ ነው። ብዙ ብር ነው ወጪ የሚያደርጉት ማለት ነው። ያ ትዳር ያምራል፣ ለወደፊቱ ያምርልናል ብለው ወስነውበት አምነውበት ነው የገቡት። ያንን ፈትዋ መስጠት አያስፈልገንም። የራሳቸው ምርጫ ነው ማለት ነው። ሳያዳምጡ ወይም ሳያውቁ ቀርተው አይደለም። ግን እሱም መልሶታል። ለአንድ ቀን ራሱ ፍቅር ያሸንፋል ብሎ አዎ ዘንጠው አግብተዋል። ግን ዛሬ ይሄ ሲበተን ገንዘቡ ስንት ነው የወጣው? ቢላሂ አለይክ አሁን የሱ ስንት ያወጣል? ሚስኪን ወንድም እህት የላችሁም? እንደ ወንድም ታናሽ ወንድም የታናሽ ታናሽ ወንድም የላችሁም? ይኖራችኋል። ወላሂ በበረሃ ቅጥል ብሎ ላቡ እንደዚህ እየወረደ እኛ ለአንድ አፍታ ለደቂቃ ሙከይፍ ቢዘጋ በቃ የለንም። በቃ ሟምተን ነው እንዴ ተልጅ የምናልቀው ማለት ነው። ወንድ ግን የሳዑዲ አረቢያ ወንድ ግን ሀቂቃ ብዙ እንትኖች አሉ፣ ጀንታዎች አሉ ማለት ነው። ግን ስንት ጠንካራ ወንድ አለ። ራሱ ጠንክሮ ሚስቱን የሚያጠነክር ስንት ወንድ አለ። ከቁጥር በላይ ነው። በገጠር በጫካ እየሰራ ማለት ነው። ያንን በረሃ ተቋቁሞ ቂጣ እንደዚህ እኔ የማልችልበት እኔ ቂጣ ጋግሪ ብሉኝ እኔ አልችልም ማለት ነው። ለአንድ ቀን ራሱ ብይና ደሪ ብሉኝ ይሰለቸኛል ማለት ነው። በእኔ ይሰለቸኛል። እነሱ ግን ያን ጉድ ተቋቁመው ያን ሁሉ ተቋቁመው ወደ ትዳር ዓለም ጨዋ ናት ብለው ሲገቡ መዘዙ ሌላ ይመጣል። ይሄ ቃልጣኑ የማን ነው? እኛው የራሳችን ነው። ራሰው የራሳችን መዘዝ ነው ማለት ነው። ስለዚህ የዛን እንደዚህ አርጎ ወጪ አውጥቶ ስንት ወጪ አውጥቶ አገባት። አግብቶ አሁን ደግሞ ሲለያይ ስሜቱ ከባድ ነው ማለት ነው። ለምን አልተጠቀሙበትም? ገንዘቡም ሄደ፣ ትዳሩም ፈረሰ ማለት ነው። ገንዘብ ነገ ተነገ ወዲያ ይገኛል። አዎ ይገኛል። ነገር ግን የትዳሩ መፍረስ ልቡን ሰብሮታል ማለት ነው። ይሰብረዋል። ትዳር ዝም ብሎ እንደምታወሩትና እንደምንጫወትበት አይደለም። ትዳር ሲፈርስ በጣም ከባድ ነው ማለት ነው። በተለይ እንደነባቦ ትናንት ተገናኝተው ፍቅራቸውን እንኳን አስተካክለው በደንብ ሳይተዋወቁ ይሄ መለያየት ሲመጣ ከባድ ነው ማለት ነው። ለእኔ ውስጤ ነው ያመመኝ። በጣም ነው የሚጎዳው። ወንድማችንን ልታጽናኑት ይገባል እንጂ እሷ ቄራ ስለሆነች ነው የሳውዲ አረቢያ ትዳር፣ የሳውዲ ወንድ፣ የዩቱብ የቻናል ያለው ወንድ ማግባት ይሄኛ ምን አስፈለገን እኮ ሁሉም የራሱ ዩቱብ ላይ ዝም ብሎ ተሰቅሎና ሲለፈልፍ ቢውል ወዶ መሰላችሁ እንዴ? ተይዞ ነው። እሺ እወቁት ማለት ነው። ዝም ብሎ ሲለፈልፍ አንድ ሰው ጅል ነው እንዴ? ቻናሉ ላይ ወጥቶ ዝም ብሎ ሲለፈልፍና ለእናንተ መፈረጃና የእናንተን ስድብ ከፍ ዝቅ አድርጋችሁ ሰረባችሁት ተቋቁሞ የሚያቋቁመው ውስጡ ተስፋ ስላለው ነው። ዝም ብሎ አይደለም ማለት ነው። ያ ነው። ስለዚህ ቻናል ያለው ወንድ አታግቡ። ይሄ አግባብ አይደለም። ሳዑዲ አረቢያ ያለው ወንድ ለትዳር አይበቃም። ይሄ ስህተት ነው። የትም ሀገር ይኑር፣ የትም ሀገር ይኑር። ከዚህ ወደ ኢትዮጵያ አፍቅረሽ አፍቅረህ ገንዘብህን ጋጥ ያረግሃል እንደ ሳር። ከዛ በኋላ ህላስ እሱ ደግሞ ወይም ሌላ ያለችውን ወይም እሷ ሌላ ያለችውን ዞር በል ይባላል። ስንት ሰው ነው ያለቀሰው? ስንት ሰው ነው የተሰቃየው በዚህ ሁኔታ ማለት ነው። ስለዚህ ሁላችንም ራሳችን ላይ ቢሆን ብለን ማሰብ እንጂ የሰው ስሜት ከፍ ዝቅ አታድርጉ። ባቦ ጨዋ ልጅ ነው። ለጨዋ ግን ጨዋ አይገጥመውም ማለት ነው። ግልጸኛ ሰው እኮ ምንጊዜም ይጎዳል። የዋህ ሰው ምንጊዜም ይጎዳል። ስለዚህ የነሱን አላህ ሱብሃነሁ ወተዓላ ፈቅዶ አላህ ሱብሃነሁ ወተዓላ አምኖበት ተገናኝተዋል። በሐላል ነገር ሲለያዩም በኸይር ነገር ተለያይተዋል ማለት ነው። ለሰው እኮ እንዳገባሃት በቃ በደስታ እንዳገባሃት አሁንም ስትፈታም ስርዓት አለው፣ ያፈታትም ስርዓት አለው ማለት ነው። ስንቶቻችሁ ናችሁ በስልክ ፈትቼሻለሁ፣ ኒካዬን አውርጄልሻለሁ፣ ኒካዬን አውርድ እየተባባላችሁ ስንት የሚጨቃጨቅ ሰው አለ። እሱ ግን ይሄም ይድረስም አይድረስም በቃ የተሰማው ስሜት አለ፣ ተለያይተናል፣ አለቀ። አዎ ማሳወቅ አለበት። ምክንያቱም እኔ ዛሬ የኢማም ሚስት ነኝ፣ መለያየታችንን አላህ መለያየትን እኔ በጆሮ የማያሰማኝ ማለት ነው። አላስበውም። ኢንሻአላህ ቢኢዝኒላህ እስከ ጀነተል ፊርዶስ አላህ ያድርግልኝ ትዳሬን። ነገር ግን በራሴ ምሳሌ ልስጣችሁ ብዬ ነው ማለት ነው። እኔ ኢማም ጨዋ ሆነ፣ እኔ ደግሞ ምላስ ሆንኩኝ። ከዛ ሀላስ አልተኳኳንም ፈታኝ። ከሌላ ደግሞ ሀላስ ፀጉሬን ተገላልጬ እስልምና ያልፈቀደውን ነገር በውጭ እሰራለሁ። የኢማም ሚስት እንጂ የኢማም ልጅ አይሉኝም ማለት ነው። እዚህ ጋ ይግባችሁ። የኢማም ሚስት ናት እንጂ የኢማም ልጅ ናት አይሉኝም ማለት ነው። ምክንያቱም በኢማም ስለሆነ ወደ ትዳር ዓለም ስትሄጂ የሀያት ባል የኢማም ባል እንጂ የምንባባለው ሌላ ስም የአባትሽ ስም ወይም የቅማትሽ ስም መጥቶ ሊሞገስና ዝቅ ሊል አይገባውም ማለት ነው። ግን ጣራ ከነካ የዛ የከሌ ልጅ መባሉ አይቀርም ማለት ነው። ስለዚህ መጠንቀቅ ለራስ ነው። እኔ ባቦን አደንቀዋለሁ ማለት ነው። ሳላደንቀው አላልፍም። ግን አንዳንድ ሰዎች ግን ህሌናችሁ የማያስብ፣ ህሌናችሁ የተዘጋ፣ ነገ በእኔ ላይ ምን ይመጣል ብላችሁ የማታስቡ ወይም እናንተ ሁርያ የሆናችሁ ማለት ነው። ሁርያ ስላችሁ ዝም ብሎ የህሌናችሁ ማለት ነው። ህሌናችሁ እንዳዘዛችሁ የምትሄዱ ወንድሞቼ አላህን ልትፈሩ ይገባችኋል። በባቦ ልታዝኑና ልታጽናኑት እንጂ የሚገባው ወይም ኸይር በቃ በሐላል አግኝቶ በሐራም ሲለያይ ያ ነው ለእናንተ ደስታችሁ ማለት ነው። እሱ ግን በሐላል አግብቷታል። ሲፋታም በፍቅር ተለያይተዋል። አለቀ ደቀቀ። ይሄ ነው እስልምና ያዘዘን። እሺ ቀዷ ወልቀድር ለምን ትላላችሁ? የግድ እኮ ነው። መለሰላችሁ እኮ በቃ አላህ አልፈቀደውም፣ አላህ ከተበው ተለያየን፣ አለቀ። ግን የሳውዲ ትዳር አንተ እንደዚህ አትሆንም። እኔ ብዙ ቤት ሄጃለሁ ማለት ነው። ብዙ ቤት ሄጄ አንብቤ ያለሁኝ አይቻለሁኝ፣ ግን ብዙ ታዝቤ ያለሁ ከእናንተ የማይጠበቅ ከትላልቆቹ፣ ኧረ እንደው ወንዶቹም ጭምር እኔ ስም መጥቀስ አልፈልግም። ግን ራሳችሁን ትዳር ውስጥ ያላችሁና ገና ትዳርን ያላያችኋችሁ ወንዶች አላህ ሊፈሩ ይገባል። ነገ በእናንተ ላይ ምን ይመጣል ብላችሁ ማሰብ አለባችሁ ማለት ነው። ስለዚህ ወንድማችን ባቦ አላህ አልፈቀደለትም። አላህ ሷሊኋን፣ አላህ የፈቀደለትን፣ አላህ የወደደለትን አሊማን በቃ ሁለ ነገሯ ሚስክ የሆነች እንዲያው አላህ ሱብሓነሁ ወተዓላ እስከ ጀነተል ፊርዶስ የማያለያየውን ፍቅር የያዘችውን ህይወቱን የምታድስለትን ልቡን የምትጠግንለትን ሚስት አላህ ይወፍቀው ብለናል ማለት ነው። በወጣውም አላህ ይተካው ኢንሻአላህ። ገንዘብ በገንዘብ ይተካል ሁሉም ነገር። ይሄ ቀን አልፎ ደግሞ በደስታ እየኖረ ለቤተሰብም ለሀገርም ለወገንም የሚጠቅም ልጅ አላህ ይስጠው፣ መልካሙን ትዳር ይወፍቀው ብያለሁኝ። እንግዲህ አጥባችሁ ልታሰጡኝ ትችላላችሁ፣ መብታችሁ ነው። ምክንያቱም እኔም በራሴ የተሰማኝን ስሜት ስለሆነ የገለጥኩት ማለት ነው። ስለዚህ እህቶቼ ማለት ነው መልካምን ወንድ ሳውዲ አረቢያ ወይም ኢትዮጵያ አገኛለሁ ብለሽ እንትን አትበይ። አላህ የጻፈልሽን እሱ ያገናኝሻል። አላህ ያልጻፈልሽን ግን ስለወደድሽው ስላፈቀርሽው ሞኩልህ ኸርኩልህ ስላልሽው ወላሂ አላህ ታልፈቀደ መቼም ቢሆን አታገኘውም። መቼም ቢሆን አታገኘውም ማለት ነው። ዛሬ ዱንያ ላይ ያጣነውን አሄራ ላይ እንሰጣለን። ዛሬ ያገኘነውን ኢንሻአላህ ዘላቂ ከሆነ አላህ ይሰጠናል፣ ኸይር ነገር ከሆነ ማለት ነው። ስለዚህ ተአላህ ተስፋ አትቁረጡ፣ ዱዓ አድርጉ። በሰው ህይወት እየገባን በሰው ነገር እየገባን እኛ እኮ ላኢላሀ ኢለላህ የምትለው ጣታችን እኮ ናት ገብታ ቄራ ስለሆነች ነው እንደዚህ ስለሆነች ነው ብላችሁ የምትናገሩት ማለት ነው። ይቺ እኮ በላኢላሀ ኢለላህ በሸሃዱ ላኢላሀ ኢለላህ ሸሃዱና ሙሐመድ ረሱሉላህ የምትለው ጣታችን እኮ ናት ገብታ ግን comment የምትጥፈው ማለት ነው። ለምን ለምን ባቦ አያሳዝናችሁም? ሀቂቃተን አያሳዝንም? ትናንትና እንደዛ በደስታ ፍንጥስጥስ ብሎ አግብቶ ዛሬ ቅስሙ ስብር ብሎ ቪዲዮ ሲሰራ እኔ ያስለቅሶኛል ማለት ነው ከምንም በላይ። ምክንያቱም የህይወት ትርጉሙን የማታውቁት እሱ ቢያለቅስም ቢስቅም አይገባችሁም ማለት ነው። ያ ሰው ለእናንተ ስንቶቻችሁ ናቸው? ሳዑዲ አረቢያ ብዙውን ለውጦታል ማለት ነው። ብዙውን ስንቶቻችሁ ናችሁ ብኩን ሁናችሁ ለቤተሰብ እየኖራችሁ በቃ ለሁሉም ቤተሰብ እየኖራችሁ ባዶ ቅንጣታችሁን ቀርታችሁ ወደ ትዳር ስትገቡ ግን ተለውጣችሁ በህይወት ስንቶቻችሁ ናችሁ? ስንት ሰው ነው በህይወቱ ውስጥ ውጣ ውረድ በቤተሰብ ያሳለፈው? ብዙ አለ ማለት ነው። ግን ትዳርን አትጥሉት። ትዳር የአላህ ስጦታ ነው። ትዳርና እርዚቅ ልጅ ወላሂ ካላህ ካልሆነ መቼም አታገኘውም፣ መቼም ቢሆን ማለት ነው።
ስለዚህ ትዳር የአላህ ስጦታ ነው። ሲመጣልሽ መርሐባ ብለሽ ተቀበይ ማለት ነው። ታልመጣ ያ ረቢ መልካሙን ትዳር አንተ ስጠኝ፣ ሷሊሁን ተቅዩን ብላችሁ ዱዓ አድርጉ። ከመጣም ያ ኢላሂ የሚጠቅመኝ ከሆነ አቅርብልኝ፣ የማይጠቅመኝ ከሆነ አርቅልኝ። ምክንያቱም ልብሽ ውስጥ ሳይገባው ማለት ነው። ልብማ ተገባ በሽታ ጥሎብሻል ማለት ነው። ጠባሳ ይሆንሻል። ስለዚህ ውድ እህቶቼ የሱዲ አረቢያን ትዳር አትጥሉት። ለምን ትጠሉታላችሁ? ስንቶቻችሁ ናችሁ እኮ 30 ዓመት፣ 28 ዓመት፣ 40 ዓመት እየሞላችሁ ወይ ትዳር የላችሁ፣ ወይ ገንዘብ የላችሁ፣ ወይ ቤት የላችሁ፣ ምንም ነገር ሳይኖራችሁ በዜሮ ተቀምጣችኋል። በቃ ያ ነው ማለት ነው። እንደዛ ነን ማለት ነው። ትዳር ከሌለሽ አንቺ ምንም የለሽም ማለት ነው። በቃ ገንዘብ ቢኖርሽ okay፣ መኪና ቢኖርሽ፣ ቤት ቢኖርሽ፣ ትዳርን ግን በገንዘብሽ ገዝተሽ ልታመጪው አትችይም። አይበደን አይሆንም። ብታመጪው እንኳን አይቆይም። ገንዘብሽ ሲያልቅ ወይም ሲጎል ትቶሽ ይሄዳል እንጂ እኔ አልሐምዱሊላህ ወለከል ሐምድ ወለከል ሽኩር ጥሩ ትዳር ሰጥቶኛል፣ አልሐምዱሊላህ። አብዱልመጂድ ልጄን ሰጥቶኛል፣ አልሐምዱሊላህ። የተመኘሁትን አሁንም አልሐምዱሊላህ አላህ ይሰጠኛል እንጂ ገና ሳዑዲ አረቢያ ትዳሩ አልተኳኳሉም ሌሎቹና ሲፋቱ የኔም ትዳር ይፈርሳል ብላችሁ ሌሎቹን ተስፋ ያላቸውን ተስፋዎቻቸውን አታደብዝዙባቸው። በቃ አታደብዝዙ ማለት ነው። ለምን comment በሮች ናቸው እንጂ ሌሎቹ አይደሉም። ያማ እኮ ከሆነም አዎ ይሆናል ላሳምረው፣ ካልሆነም አልሆነም ነው። በሚስማር የተመታ የለም። ስለዚህ ሌሎቹ ያላገቡት እህቶቼ እንዳይደነግጡ፣ ቅስማቸው እንዳይሰበር ማጽናናት አለባችሁ ነው። ያላገባችሁ እህቶቼ አግቡ። ለመቼ ነው ተንግዲህ በኋላ ሀቂቃ ማለት ነው። እኔ ሳውዲ አረቢያ ተንግዲህ በኋላ እኔ በቃ ትዳር ያልያዘ ሰው ይገኝ አይመስለኝም ማለት ነው። ግን አለ ጊዜውን ያላወቀበት፣ ጊዜውን በአግባቡ ያልተጠቀመበት፣ ለቤተሰብ የኖረ፣ ለወንድሞቹ የኖረ፣ ለብዙ የኖረ አለ። የአረብ ሀገር ሴት እኮ ብክን ነው ያለው ማለት ነው። በሁሉም በቃ በሰውነታችን ልክ ነው ማለት ነው ሁሉ ነገር የምናስበው ማለት ነው። ስለዚህ በቤተሰብ ላይ በሌላ ላይ የኖራችሁ 05 ሰንቲም ሳይኖራችሁ ለሰው እየኖራችሁ የእናንተ ህይወት ነገ ጨለማ ውስጥ ነው ማለት ነው። ስለዚህ ቤትሽን አብሪ፣ ሁልሽም እየገባሽ ቤትሽን አብሪ እንጂ በሌላ ቤት እየገባሽ ሻማ ብትለኩሽ ቀልጠሽ ትቀሪያለሽ። ሌላ ምንም ልዩነት የለውም ማለት ነው። እንደዛ ነው። ሌላ ቤት ትሄጃለሽ፣ ሻማ ትወልቂያለሽ፣ ሲጠፋ ይጠፋል ማለት ነው። ቀልጦ ቀልጦ ማለት ነው ይጠፋል። ተቀለጠ ደግሞ ልለኩስህ ብትይው አይለኮስሽም ማለት ነው። ስለዚህ ጊዜሽ ታለቀ። ሁለተኛ ራሱ ላብራው ብትይ ወላሂ አታበሪውም። አንድ ሴት ልጅ በቃ በጊዜዋ ታልተጠቀመችበት፣ በጊዜዋ ሁሉን ነገር ታላረገች፣ እርግጠኛ ነኝ በቃ እርግጠኛ ሁኜ የምናገረው ነገር ማለት ነው። ወይ ታናሽሽን ታገቢያለሽ ወይ አጎቴ ወይ ማን ነው ይሄ የሚባለው ነገር በቃ አይ ወይ ማለት የምትዩ የሚባለውን ነገር እሱ ይጠይቅሽና ዝቅታ ያለሽ ማለት ነው። ያሳዝናል እኮ አንዳንድ እህቶቼ ጊዜያቸውን ይጨርሱና ወይ ዝቅ ብለው ማነው ቤቢን እንትን ይላሉ ያወራሉ ማለት ነው። ወይ ካፍ ብለው አበየን ያወራሉ ማለት ነው። ያሁን ጊዜው ነው ማለት ነው። ቢጠይቅሽም የምታፍሪበት ነገር አይደለም፣ ግን ውስጥ ሽርር ነው የሚለው ለምን ጊዜሽን አልተጠቀምሽበትምና ማለት ነው። ስለዚህ ማሙሽንና ይህንን አበየን ከምታወሩ ይልቅ በጊዜያችሁ ብትጠቀሙበት ተመራጭ ነው ማለት ነው። ይኸው እንደዚህ ነው ፍቅር እንዲህ ነው ማለት ነው። ሁሉም ጊዜ አለው፣ ሁሉም ወቅት አለው፣ ሁሉም ጊዜ አለው። ፍቅርን በወጣትነትሽ ታላጣጣምሽው ነገ ከ30 ዓመት በላይ ከ33 ዓመት በላይ ፍቅር ልታጣጥሚ ነው ወይስ ጎጆዬ ልትይ ነው? በዛ ላይ ደግሞ ልጅ መውለድ ቶሎ አይመጣም ይላሉ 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 ነው። አላሁ አለም። ሲሰጥ ይሰጣል፣ ታልሰጠም አልሰጠም ነው። ያ የአላህ ስራ ነው። ግን አንቺ ዛሬ በልጅሽ እናቴ እያለሽ ልጄ እያልሽ እሱ ጋር ካልተጫወሽ ካልሳሽ የልጅን ፍቅር ካላወሽው ልጅ የእናቱን ፍቅር ካላገኘ ነገ ልትጦሪው ነው ወይስ ሊጦርሽ ነው? ይሄ ስህተት ነው ማለት ነው። ስለዚህ ውድ እህቶቼ ጊዜው ሳያልፍ ተጠቀሙበት። ጊዜ ወርቅ ነው።
ነገሩ ወርቅ ይገዛል እኮ፣ ጊዜ ሰይፍ ነው ነው የሚሉት። ስለዚህ ወርቅ ከፍ ዝቅ ቢልም ችግር አይኖረውም ማለት ነው። ሲወደድ ይተዋል፣ ሲረክስ ይገዛል ማለት ነው። ጊዜ ግን አንድ ጊዜ ከሄደ ሄደ እንተሃ ሆኗል ማለት ነው አይደለ? ስለዚህ ውዶችዬ ጊዜያችሁን ተጠቀሙበት። አበየና ባቡሽን እያላችሁ ጊዜያችሁን የምታቃጥሉ ካላችሁ ተሳስታችኋል። ይሄ ይቁም እንላለን። ወንድማችን ባቦዬ ሀቂቃተን ትዳርህ በመፍረሱ ከልብ አዝኛለሁ ማለት ነው። ምክንያቱም ትዳር ቀላል ነገር አይደለም። በዛ ላይ ብዙ ነገር አውጥተሃል፣ ብዙ ውጣ ወረድ አሳልፈሃል፣ ብዙ ነገሮች በበረሃ እንትን ብለህ በበረሃ ቆይተህ ወደ ትዳር አስበህ ገብተህ ወጪውን ተቋቁመህ ወደ ትዳር ገብተህ ሳይሳካ ቀረ። አልሐምዱሊላህ መልሰዋል። ቀደር አላህ ነው ያልከው። አይ ወላሂ ቀደር አላህ። ስለዚህ እንኳንም በሐላል አገናኝቶህ አሁንም በሰላም በመለያየታችሁ በጣም ደስ ይላል። አይዞህ አብሽር ወንድሜዋ፣ ለአንተ ያላትን አላህ ሱብሃነሁ ወተዓላ የፈቀዳትን አላህ ሱብሃነሁ ወተዓላ የወደዳትን ያከበራትን አላህ ይስጥህ እላለሁኝ። ልብህን የሰበረውን አላህ ይሙላልህ። አብሽር ኢነላሂ ማኢ ሶብሪን። ነገ ሌላ ቀን ነው ማለት ነው። ዘወር ብለህ ደግሞ ሌላም ታሪክ ማንበብ ትችላለህ። ሌላም ታሪክ ማየት ትችላለህ። የባሳለ አገርህን አትልቀቅ ይባላል እና አብሽሩ። የፈለጋችሁትን comment መጻፍ ትችላላችሁ። የፈለጋችሁትን።